ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ሐምሌ 13 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ሐምሌ 13 ቀን 960 ቀናት አለፋቸው። በኮሎኔሉ ዘረኛ አገዛዝ በኦነግ፣ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? ሰሞኑን ዘረኛው ኮሎኔል እንደለመደው በማያውቀው ጉዳይ የባጥ የቆጡን ዘባርቋል። ዝምታ ወርቅ ነው ተብሎ ነበር። ራስን ከማስገመት ምን አለ ቢጠይቁ። 7 ዓመት እንዳይማሩ 70 ዓመት ይደነቁሩ ተብሎ አእምሮ በለጠ የኮሎኔሉን የሽግግር መንግስት ዝብርቅርቅ አስመልክቶ የላኩልንን ጽሑፍ ከዜናው በማስከተል እናቀርባለን። በመጨረሻም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ በ2003 ዓመተ ምህረት የመታገል ግዳጅ አይዘሉት አማራጭ በሚል ርዕስ የቀረበውን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
ከኢትዮጵያ ንግድ ባንክ በማንነታቸው ብቻ በአገዛዙ ተጠንተው የሚባረሩ ሰራተኞች ቁጥር መጨመሩ ተገለጸ። በተረኞች የሚዘወረው የኢትዮጵያ ንግድ ባንክ በማንነታቸው ብቻ ተነጥለው የሚባረሩ ሰራተኞች ቁጥር መጨመሩ ተገልጿል። በንግድ ባንክ ውስጥ አሉ የተባሉ ባለሙያዎችን ጨምሮ ከነበሩበት ቦታ እንዲለቁ የማድረግ ስራ በኦህዴድ ተጠናክሮ ቀጥሏል። በተለይ በኦሮሞ አካባቢ ከተሞች የሚገኙ እንዲሁም በአዲስ አበባ አንዳንድ ቅርንጫፎች የሚገኙ የአማራ ተወላጆችና ሌሎች ብሔሮች ላይ ከስራ የማባረር ዘመቻ ተከፍቶባቸዋል። በአዳማ ናዝሬት ንግድ ባንክ የሚሰሩ የአማራና ሌሎች ብሔሮች ተወላጆች በባንኩ አመራሮች እየተፈጸመ ያለው ግፍ እየከፋ መምጣቱን ሰራተኞች ይናገራሉ። በዋናነት ሰራተኞችን በማንነት እየለዩ የማባረር ስራ የሚሰራው በባንኩ ቅርንጫፎች አመራሮች ባሉና በዋናው መስሪያ ቤት ባሉ አመራሮች የተረኞች ሰንሰለት ሲሆን፣ በቅርቡ በቅርንጫፉ የቢዝነስ አስተዳደር ውስጥ በምክትል ቦታ ላይ የነበሩ አመራሮችና ባለሙያዎች ተባረው በምትኩ ከወለጋ የመጡ የኦነግ ሰዎች እንዲተኩ መደረጉ ታውቋል። የኢንፎርሜሽን ቴክኖሎጂውን የሚመሩ ባለሙያዎችና አመራሮች እንዲነሱ የተደረጉ በምትካቸው ምንም እውቀት በሌላቸው ተረኞች እየተተኩ መሆኑ ተሰምቷል። እንደ ጥቅል በባንኩ የተረኞች ሰንሰለት አማካኝነት ከቅርንጫፍ መስሪያ ቤቶችና ከዋናው መስሪያ ቤት ሰራተኞች በማንነታቸው ብቻ ተለይተው እየተባረሩ በምትካቸው ባለጊዜዎች እየተተኩ መሆኑን ከአዳማ ናዝሬት ቅርንጫፍ ያሉ ሰራተኞች ያደረሱት መረጃ ይጠቁማል።
ሰሞኑን የአዲስ አበባ መግቢያ ላይ አረንጓዴ፣ ቢጫ፣ ቀይ አልባሳትን የለበሱ ተሳፋሪዎችን ከአውቶቡስ እየመረጡ አስወርደው ማፈናቸው ተነገረ። ተረኛው አገዛዝ ትናንት እዚያው ኬላ ላይ አውቶቡስ ሙሉ ሰው አስወርደው ማሰሩ ተከትሎ ህብረተሰቡ ክፉኛ ቁጣው እንዲቀሰቀስ ሆኗል። ደብረ ብርሃን ድረስ ተጉዘው ከሰሜን ኢትዮጵያ ወደ አዲስ አበባ እየመጡ የነበሩ መንገደኞችን ሁሉ ቅጥረኞቹ አስቆመዋቸዋል። ነገ በሌሎች የአማራ ከተሞች እየዞሩ ፊታቸውን ወደ አዲስ አበባ ያዞሩ ተሽከርካሪዎችን ሁሉ ከመናኸሪያ እንዳይወጡ ያግዳሉ። ከየትኛውም የአማራ ከተማ አዲስ አበባ አዲስ አበባ እያለ ሲጠራ የተገኘ አውታንቲ ሁሉ በሽብር የሚከሰስ የፖለቲካ እስረኛ እንደሚሆን አያጠያይቅም። ከነገ በስቲያ ከአዲስ አበባ ወደ ሌሎች የአማራ ከተሞች የሚደረግ የአውሮፕላን በረራ ሁሉ ይቋረጣል የሚል ስጋት እንዳለም ማህበረሰቦች ይናገራሉ። ጠባቦቹ ራሳቸውን ከኢትዮጵያ የመገንጠል የግማሽ ምዕተ ዓመት ህልም አላቸው። ይህንን ህልም ድንገት እጃቸው ላይ የወደቀውን ስልጣን ተጠቅመው ራሳቸውን ከመላው የኢትዮጵያ ሳይሆን ከሰሜን ኢትዮጵያ ብቻ ወደ መገንጠል እቅድ እየቀየሩት እንደሚገኝ ምሁራን ይናገራሉ። ለዚህም ነው ራሳቸውን ከአማራ ለመገንጠል እየሰሩ የሚገኙት። በቀጣይ ወያኔም ትግራይን ይዞ እንዲሸበለል ያበረታቱታል፣ ያስገድዱታልም። ይህ የኦህዴድ የማያባራ የዘወትር ህልሙ ነው ሲሉ ይገልጻሉ። ከተለያዩ የሰሜኑ ክፍል ወደ አዲስ አበባ እየተጓዙ የነበሩ ተጓዦች ደብረ ብርሃን ከተማ ተከልክለው መቆማቸው ታውቋል። ኦህዴድ የግንጠላ ኃይሉ አንዱ ዓላማው የአማራውን ፍሰት መቀነስ ስለነበር መታወቂያ እያየ አሌልቱ እና በኬ አካባቢ የቆሙ እንዲሁም የተመለሱ እንዳሉ በተደጋጋሚ ተነግረዋል። ይህን ተከትሎ አገዛዙ የአዲስ አበባ ደብረ ብርሃን መንገድ የሰዓት እላፊ ገደብ መጣሉ ታውቋል። በዚህም ሳቢያ ከሸዋ የተለያዩ አካባቢዎች ወደ አዲስ አበባ በመጓዝ ላይ የነበሩ ተሳፋሪዎችን የያዙ በርከት ያሉ ተሽከርካሪዎች የመንግስት ኃይል ነኝ ያለ አካል አግዷቸው ይገኛል። ተሽከርካሪዎቹ ከሸኖ በላይ የሰዓት ገደብ ተደርጓል በማለት 9 ሰዓት ገደማ በአገዛዙ ቅጥረኛ ኃይሎች ታግደው ይገኛል። አሁን ላይ ተሳፋሪዎቹ እየተጉላሉና ምላሽ እንዳልተሰጣቸው ከቦታው መረጃ ደርሶናል። በአገዛዙ ኃይሎች የሚደገፈው ተረኛው ኦህዴድ ኦነግ በደርግና በህወሓት ዘመን እንኳን ሊተገበረው ሊያልመው በማይችል ደረጃ አድማሱን እያሰፋ እንደሚገኝ የጥቃቱ ሰለባዎች ይገልጻሉ። የምስራቅ አማራ ፋኖ ከህወሓት ጋር ከኦነግ ጋር ግንባር ለግንባር ተፋጦ የሚገኝ ቢሆንም ፋኖ ከቦታ ቦታ እንደ ልቡ ተንቀሳቅሶ መስራት የማይችልበት ሁኔታ ውስጥ ነው ሲሉ የሰራዊቱ የጤና ቡድን ኃላፊ አቶ አንዱዓለም ፈንተው ገለጹ። አቶ አንዱዓለም እንደሚሉት የምስራቅ ፋኖ ከሌሎች ከጎንደር፣ ከሸዋና ከጎጃም የአማራ ፋኖች ጋር ተገናኝቶ ውይይት እንዳያደርግና የአማራ ፋኖን አንድነት እውን እንዳይሆን አገዛዙ አመራሮቻቸውንና አባላቶቻቸውን እያፈነ ይገኛል ብለዋል። የምስራቅ አማራ ፋኖ ከዘመቻው ጎን ለጎን አገዛዙ ለረሳቸው ንጹሐን ሕክምና እየሰጠ መቆየቱን አሁንም እየሰራ እንደሚገኝ የጤና ቡድን ኃላፊው ተናግረዋል። ይሁን እንጂ አሁን ባለው ነባራዊ ሁኔታ የባለሙያ እጥረት ስለገጠመ ምቹ ሁኔታና ጊዜ ያላቸው ባለሙያዎች ምስራቅ አማራ ፋኖን በመቀላቀል አገልግሎት እንዲሰጡ ጥሪ አስተላልፈዋል። የራያ ሕዝብ በአገዛዙና በህወሓት የተቀናጀ ሴራ የከፋ በደል እየደረሰበት መሆኑ ተገለጸ። የጥቃቱ ሰለባ ነዋሪዎች ጊዜው በገፋ ቁጥር በራያ ሕዝብ ላይ የሚደርሰው መከራ በዝቷል፣ አገዛዙም ስቃዩን ጉዳይ አላደረገውም ሲሉ ወቅሰዋል። አላማጣና አካባቢ በህወሓት ኃይል ስር ከወደቀ ህዝቡን ከመኖሪያ ቀየው ከተፈናቀለ በያዝነው ሐምሌ ድፍን ዓመት ተቆጥሯል። አገዛዙ አካባቢውን ነጻ በማድረግ ይመልስልናል የሚል ተስፋ በህዝቡ ውስጥ የነበረ ቢሆንም አሁን ግን ኮሎኔሉ አገር አፍራሽነቱን ያንን እምነት አሳጥቶናል ብለዋል። የቡድን ኃይል ሳይቀር በሚገባ እናውቃለን፣ በቀላሉ መደምሰስ የሚችል ነው የሚሉት ነዋሪዎቹ አገዛዙ ግን ይህንን ለማድረግ አልቻለም፣ ስለሆነም ለስቃይ ዳርጎናል ሲሉ ተደምጠዋል። አካባቢው የማሽላ ምርት በስፋት የሚመረትበት መሆኑን አውስተው የዘር ወቅት እንዳለፋባቸውም ጠቁመዋል። ይህን ተከትሎ በሚቀጥለው ዓመትም ህዝቡ ከፍተኛ የሆነ ረሃብ ውስጥ ይወድቃል የሚል ስጋት ተጋርጦባቸው ይገኛል። በአሁኑ ወቅት ቡድኑ ራያ ቆቦ ውስጥ 11 ቀበሌዎችን በሙሉና በከፊል መያዙን አንስተዋል። እስካሁን በጠቅላላው ከአላማጣና ዙሪያው ከ150 ሺህ በላይ ህዝብ በአገዛዙ መፈናቀሉንም አውስተዋል። በማንነታቸው ብቻ በአገዛዙ ከቀያቸው ተፈናቅለው ወደ ምዕራብ ጎጃም የገቡ ወገኖች ወቅቱን ጠብቆ እርዳታ ባለመድረሱ መቸገራቸውን ተናገሩ። ከኦሮሞና ከቤኒሻንጉል የተለያዩ አካባቢዎች በአማራዊ ማንነታቸው ብቻ ከቀያቸው ተፈናቅለው ወደ ምዕራብ ጎጃም የገቡ ወገኖች ወቅቱን ጠብቆ እርዳታ ባለመድረሱ ለከፍተኛ እንግልት ተዳርገናል ብለዋል።
ለአገዛዙ ድጋፍ ባላቸው የታጠቁ አሸባሪ ኦነጋውያን የጉምዝ የሽፍታ ቡድን በተደጋጋሚ በሚከፍቱባቸው ዘር ተኮር ጥቃት በርካቶች ተገድለውባቸዋል፣ ብዙዎችም ቆስለዋል። ይህንን ተከትሎ ከአደጋው የተረፉ ከ3,000 በላይ አማራዎች ካለፈው ዓመት ጀምሮ እስካሁን ወደ አማራ ክልል ምዕራብ ጎጃም ዞን መግባታቸው ተገልጿል። ከእነዚህም መካከል ከ10,000 የማያንሱት በደቡብ ሜጫ ወረዳ መሀል ገነት አካባቢ እንደሚገኙ ገልጸዋል። በመሀል ገነት ያሉ ተፈናቃይ አማራዎች በመንግስት የሚላከው ሰብአዊ እርዳታ እስከ 4 ወር ድረስ እየቆዩ ስለሚመጣ ለከፍተኛ ችግር ተዳርገናል፣ አገዛዙም ዞር ብሎ ሊያየን አልቻለም ብለዋል። በመሆኑም የሚመለከተው አካል ያለንበትን ሁኔታ በትክክል ተረድቶ አስቸኳይ ሰብአዊ ድጋፍ ሊያደርግልን ይገባል ሲሉ ጥሪ አድርገዋል። በተመሳሳይ በሰከላ ወረዳ ግሽ አባይ የሚገኙ ተፈናቃዮችም ያሉበት መጠለያ ዝናብ ስለሚያስገባ ለብርድና ለሕመም መጋለጣቸውን በመግለጽ ወረዳው ችግራቸውን ስላልፈታላቸው ህብረተሰቡ ችግራችንን አይቶ የሚችል መርዳት የሚችልበትን አግባብ ያመቻችልን ሲሉ ለህዝብ ጥሪ አቅርበዋል። በወረታ ከተማ እየተከሰተ ለሚገኘው የትራፊክ መጨናነቅ በዋናነት ምክንያት እየሆነ ያለው የከተማው የተሽከርካሪዎች መንገድ ጥበት እንደሆነ የወረታ ከተማ ነዋሪዎች ይገልጻሉ። በአገዛዙ ልማት የተነፈጋት ወረታ መንገዷ ጠባብ ከመሆኑም የተነሳ ከፍተኛ ቁጥር ያላቸው ተሽከርካሪዎችና እግረኞች መንገዱን በጋራ ሲጠቀሙ ይስተዋላል። በዚህም ምክንያት በተደጋጋሚ የትራፊክ አደጋ እየተከሰተ ሲሆን በርካታ ሰዎች ለህልፈተ ሕይወትና ለከፋ የአካል ጉዳት እየተዳረጉ እንደሚገኝ ተገልጿል። ስለሆነም መንገዱ ለከተማዋ እድገት የሚገታና በከተማው የሚኖረውን ከፍተኛ ቁጥር ያለው ህዝብ ያላማከለ መንገድ በመሆኑ የወረታ ከተማ ህዝብ ምሬቱን በብሶት እየገለጸ ይገኛል። በሆሮ ጉድሩ ዞን አንድ የኦነግ አባል መገደሉን ተከትሎ የቡድኑ ደጋፊ ቄሮዎች አማራዎችን እያሳደዱ መሆኑ ታወቀ። በሆሮ ጉድሩ ዞን ኡሙሩ ወረዳ በገጠር ቀበሌ አንድ የኦህዴድ ኦነግ አባል መገደሉን ተከትሎ የቡድኑ ደጋፊ ቄሮዎች ያለበደላቸውና በማያውቁት ነገር አማራዎችን እያሳደዱ መሆኑን መረዳት ተችሏል። አንድ የአሸባሪውና የወራሪው ኦነግ አባል ከኡሙሩ ከተማ 2 ሰዓት በሚወስድ የገጠር አካባቢ ባለበት በጸጥታ አካላት መገደሉ ተሰምቷል። አስከሬኑ ወደ አሙሩ ከተማ መምጣቱን ተከትሎ የሽብር ቡድኑ ደጋፊ ቄሮዎች አማራዎችን በማያውቁትና በሌሉበት ነገር እንዳስገደሉ አድርገው በውሸት በማስወራት በከተማው እየዞሩ ቤታቸውን በድንጋይ በመደብደብና በማፈናቀል ላይ መሆናቸው ተገልጿል። አቤት የሚሉት መንግስት የሌላቸው ንጹሃን አማራዎች ከቀብር በኋላም ከፍተኛ ጥቃት ይፈጸምብናል የሚል ስጋት እንዳላቸው ገልጸዋል። ከጥቃቱ ያመለጡ አባትና በከበባ ስር ያሉ እናትን አነጋግሮ እንደተረዳው በአካባቢው ያሉ የፌዴራል ፖሊስ አባላት ደርሰው እየታደጓቸውም እንዳልሆነ ተናግረዋል። ለአንድ ተሳዳጅ አባት ስልክ ቢደወልም ስልካቸው በገዳዮች እጅ መግባቱ ተረጋግጧል። ሰውየው ስለመገደላቸውና ስለማምለጣቸው ለጊዜው በቂ መረጃ ለማግኘት አልተቻለም ተብሏል። ለሰዓቱ የነበረን ዜና ይህንን ይመስል ነበረ። ከቀሪ የፍኖተ ዝግጅቶቻችን ጋር አብራችሁን ቆዩ።
ቀና ብዬ ሳየው ሰማይ ደፈረሰ፣ ሆዴም ሳር ቅጠሉን ምድሬን አስታወሰ፣ አገሬ ትዝታሽ ነገሰ፣ አገሬ ትዝታሽ ነገሰ። የጎዳናው አፈር ጠጠርና አሸዋ ይቆረቁራል ወይ ሲመለስ እየተስፋ የባይተዋር እንባ እንዲቀደፎይ ይመለስ ካገሩ ይታረከዋል። አሃ እህል ሰንቆ አሃ መንገዱን ይብላ እንጂ አሃ ወትሮም የሰው አገር አሃ እንደ ራስን አይበጅ። ቀና ብዬ ሳየው ሰማይ ደፈረሰ፣ ብዬ ሳየው ሰማይ ደፈረሰ፣ ሆዴም ሳር ቅጠሉ ምድሬን አስታወሰ፣ አገሬ ትዝታሽ ነገሰ።
አድማጮቻችን፣ በማስከተል አእምሮ በለጠ ከአዲስ አበባ የላኩልንን ጽሑፍ እናሰማለን። ሁሉን አሳታፊ የሽግግር መንግስት ምስረታ የኮሎኔሉን ኦሮሙማ ኢትዮጵያን ያፈርስ እንደሆን እንጂ የኢትዮጵያውያንን ኢትዮጵያ ይታደጋል እንጂ አያፈርስም። ኮሎኔል አብይ የወያኔ የማደጎ ልጅ ነው። ኮሎኔሉን ከማመን ከተራራ አናት ላይ የሚንገዋለል ጉምን ለመጨበጥ መሞከር ይቀላል። አብይ ዴሞክራሲያዊ ለውጥ ያመጣል ብሎ መጠበቅ ከምድረ በዳ ላይ ጤፍ ዘርቶ ምርት ከመጠበቅ የተለየ አይሆንም ወዘተ የሚሉ መልእክቶች ከ4 ዓመታት በፊት የበርካታ አገር ወዳድ ኢትዮጵያውያንን ጩኸት እንደነበር አስታውሳለሁ። ሰሚም አድማጭም አልተገኘም እንጂ ኮሎኔሉ በዘረኝነቱ፣ በጸረ ኢትዮጵያነቱ፣ በጸረ ሕዝብነቱ፣ በውሸታምነቱ፣ በሕዝብ ንቀቱ አቻ ያልተገኘለት ፈላጭ ቆራጭ መሆኑ ዛሬ ክርክርን የሚያስከፍት ጉዳይ እንዳልሆነ ተግባሩም ሆነ አንደበቱ እየመሰከረበት ነው። በሺዎች የሚቆጠሩ አማራዎች በወለጋ፣ በደራ፣ በሸንኮራና አጣዬ መንግስታዊ መዋቅሮችን አሳታፊ ባደረገ ሁኔታ ከተፈጸመው ጭፍጨፋ በኋላ በርካታ ውሸቶችን በገጸ በረከትነት እያቀረበልን ይገኛል። ኮሎኔሉ በንጹሐን ደም ሰክሯል፣ የማርያምን ጸዲቅ የሰረቀ ሳይጠይቁት ይለፈልፋል እንዲሉት አይነት የባጢ ቆጡን መቀባጠር ጀምሯል። የብልጽግና ፓርቲ አለ ኮሎኔሉ ከሰሞኑ ወደ መድረክ ብቅ ብሎ በኢትዮጵያ ምድር አቻ ያልተፈጠረለትና ያልተገኘለት ፓርቲ ነው አለ። በህዝባዊና አገራዊ ራዕዩ እንዲሁም የፖለቲካ ፕሮግራሙ ከማንም የማይወዳደር ነው አለን። ኢህአፓንና መኢሶንን ጨምሮም አከለበት። እውን ይሄ የኢትዮጵያን ሕዝብ ንቀት ካልሆነ በስተቀር እንደዚህ ይባላልን? ጥያቄያችን ነው። የህዝብ ንቀቱ ወጥሮት ከሆነ ደግሞ በቀጥታ አሁን እኔ ለእናንተ አንሼ ነውን ብሎ ደንቆሮች ናችሁ ቢለን የተሻለ ነበር። እንደ ኢትዮጵያ ሕዝብ የዛሬው አረዳድ ከሆነ አብይ ብልጽግና፣ ብልጽግና አብይ ሆኖ የአንድ ፈላጭ ቆራጭ ፓርቲ መሆኑን ያውቃል። በእርግጥም የኮሎኔሉን አቻዎች በዚህ ዘመን ካሉት ፈልጎ አቻ ማግኘት ይከብዳል። ወደ ቀድሞዎቹ የዓለማችን መጥፎ ገዢዎች የጀርመኑ ሂትለር፣ የደቡብ አፍሪካው ፒተር ቦታ ወይም የኡጋንዳው ኢዲ አሚን አቻዎቹ ናቸው ቢባል እውነቱ እንጂ ሐሰትን ወይም ግነትን መናገር ሊሆን አይችልም። ኮሎኔሉ በዚህ ብቻ አላበቃም። እንደ መሪ የሚናገረውንና የማይናገረውን መምረጥ አለመቻሉን የተመለከቱ በርካታ ሰዎች ሰውየው ከሀገርና ከሕዝብ ይልቅ ለግል ስልጣኑ ተጨናቂ በመሆኑ የጭንቅላቱ ብሎኖች እየተነቃነቁ ወጥተዋል የሚሉትን በግሌ ላለማመን እየከበደኝ መጥቷል። የኮሎኔሉ የተለመደ የሕዝብ ንቀቱንና እብሪቱን እንዲሁም የፖለቲካ ድንቁርናውን ያሳየበትን አጉራ ዘለል መልእክቱን ያዳመጡ ወገኖች አሁንስ ወጥ ረገጠ ሲሉት ተደምጠዋል። ኮሎኔሉ ወደ መድረክ ብቅ ብሎ የወቅቱ የአገሪቱ ተጨባጭ ሁኔታ የግድ ከሚለው የሽግግር መንግስት ምስረታ ጥያቄ ላይ ሲያፌዝ ተደምጧል። የሽግግር መንግስት ምስረታ ጥያቄ ከንጉሱ ውድቀት ጀምሮ ለ50 ዓመታት ተጠይቋል። ጠያቂዎቹም አሉ ሲል አፌዘ። ከዚያም የሽግግር መንግስት መንግስታዊ መዋቅሮችን ማፍረስ ብቻ ሳይሆን ሀገርንም ማፍረስ ነው ሲል ያብዬን ወደምዬ እንዲሉ አፌዘበት፣ ተሳለቀበትም። ኮሎኔሉ በዚህ የሽግግር መንግስት ምስረታ ጥያቄን በማጣጣል ላይ ብቻ አላቆመም። የሚቃወሙኝ ሁሉ ቀበሌ እንኳን መርተው አያውቁም ሲል የፖለቲካ ጨቅላነቱንም ነገረን። ለኮሎኔሉ ለጊዜው ለዚህ ጨቅላ አባባሉ የተናገረ ሁሉ አዋቂ፣ ዝም ያለ ሁሉ መሀይም አይምሰል ከማለት ያለፈ ሌላ የምለው የለኝም። የሽግግር መንግስት ምስረታ ጥያቄ አዎ 50 ዓመታትን አስቆጥሯል። ከንጉሳዊው አገዛዝ ውድቀት ዋዜማ አገራቸውንና ሕዝባቸውን በሚጠሉ ሳይሆን በሚያፈቅሩ ብርቅዬ የኢትዮጵያ ልጆች የተነሳና በሕዝብ ውስጥ የሰረጸና ሕዝብን ዳር እስከ ዳር ያነቃነቀ የሕዝብ ጥያቄ ነበር፣ ዛሬም ነው። የሽግግር መንግስት ምስረታ ጥያቄ በዚያን ዘመን የተነሳው የወቅቱ የአገሪቱ ተጨባጭ ሁኔታ የግድ የሚለው ስለነበር ብቻ ነው።
በንጉሱ አገዛዝ ዘመን የአገሪቱ ሕዝብ መለኮታዊ ኃይል ነኝ በሚል አገዛዝ የተተበተበ ስለነበረ ንጉሥ አይከሰስ ሰማይ አይታረስ በሚል ኋላ ቀር አስተሳሰብ የተሸበሰ ስለነበር፣ ኢትዮጵያ የጥቂት መሬት ከበርቴዎች አገር ስለነበረች፣ ብዙሃኑ ሕዝብ ድሃና የባለርስቶች ጭሰኛ ስለነበር፣ የዴሞክራሲ ባህልና ዴሞክራሲ በራቸው የተከረቸመ ስለነበር፣ ሐሳብን በነጻነት የመግለጽ፣ የመናገር፣ የመጻፍ፣ የመሰብሰብ፣ የመደራጀት ዴሞክራሲያዊ መብቶች እግድ የተጣለባቸው ነበሩ። ወደ ዴሞክራሲና ዴሞክራሲያዊ ባህል ግንባታ ወደሚደረግ የስር ነቀል ለውጥ ለመድረስ በሽግግር መንግስት ምስረታ ሂደት ውስጥ ማለፍ ወቅቱ የግድ የሚልበት ጊዜ ነበር። እንደ አለመታደል ሆኖ ፋሽስታዊው ደርግ 120 የበላይና የበታች ወታደራዊ ሹማምንቶች በዙሪያው ኮልኩሎ የለውጥ ሐዋርያዎቹ እኛ ነን ብለው በመሳሪያ ኃይል ይህን ህዝባዊ ጥያቄ አክሽፈው የኢትዮጵያ የዛሬው አስከፊ ገጽታ ከዚህ ውጥንቅጥ ውስጥ እንዲገባ ካደረጉት በርካታ ምክንያቶች ውስጥ ጥንስሱ ከዚህ የጀመረ ነበር። ለዚህ ነው ኮሎኔል መንግስቱና አገዛዙ የለውጥ ሂደቱን በማጨናገፍ ለዘመኑ ዘረኞችና ጸረ ኢትዮጵያ ኃይሎች ሁኔታዎችን አመቻቸላቸው እየተባለ የሚወቀሰው። ይህ መጥፎ የታሪክ ድግግሞሽ በ1983 ዓመተ ምህረት ወያኔ፣ ብአዴን፣ ኦህዴድና ደኢህዴን የትኛውንም ተቃዋሚ ኃይል፣ የሀገር ሽማግሌዎችን፣ የሃይማኖት አባቶችን፣ የሙያ የሲቪክ ማህበራትን ወዘተ ሳያሳትፉ ብቻቸውን የሽግግር መንግስት መስርተናል ብለው ስህተቱን ደገሙት። በ2010 ዓመተ ምህረት ኮሎኔሉ የድርጅቶቹን ስም ብቻ በመቀየር ራሱን ካደራጀ በኋላ የምን ሽግግር ነው እኔው አሻግራችኋለሁ እንጂ ብሎ ለሶስተኛ ጊዜ ስህተቱን ደገመው። ለዚህ ነው የግማሽ ምዕት ዓመታቱ የኢትዮጵያና የዜጎቿ ጉዞ ከድጡ ወደ ማጡ ነው የሚባለው። ለዚህ ነው አሻሮ የምትበላው አይጥ ብትሄድ ብቅል የምትበላው አይጥ መጣች ከሚሉት አባባል ጋር የ50 ዓመታቱን የኢትዮጵያንና ኢትዮጵያውያንን ጉዞ ብዙዎች የሚያመሳስሉት። ዘር ቆጠራንና ዘረኝነትን እንዲሁም ጥላቻን አንግሰውበታል። ሰብአዊና ዴሞክራሲያዊ መብቶች ተቀብረዋል። ሐሳብን በነጻነት መግለጽ የማይታሰብ ሆኗል። መሰብሰብ፣ መደራጀት ደብዛው ጠፍቷል። አትግደሉን የማለት መብት እንኳ ታግዷል። በሕይወት የመኖር መብት ደብዛው ጠፍቷል። ዜጎች እንደ እንስሳ በማንነታቸው ይታረዳሉ፣ ይገደላሉ። የሕግ ከለላ እንዳይረግ የሕግ የበላይነት ተደፍጥጧል። መንግስት የመንግስትነት ባህሪውን ወደ መንግስታዊ ሽብርተኝነት ተቀይሯል። በዚህም በምድር ላይ የተወገዘውንና ትልቁ የሚባለውን ጄኖሳይድ ወይም የዘር ፍጅት ፈጻሚና አስፈጻሚ ሆኗል። ይህን ቅጥ አምባሩ የጠፋ የሀገራችንን ሁኔታ በመለወጥ የኢትዮጵያ ልዕልና እና የዜጎቿን ሕልውና ማስጠበቅ ወደሚቻልበት ዴሞክራሲያዊ ስርዓት ለመሸጋገር ከ1966 ዓመተ ምህረት በበለጠ በዛሬው ጊዜ የሁሉን አሳታፊ የሽግግር መንግስት ምስረታን ወቅቱ ግድ የሚለው መሆኑን ሁሉ ኢትዮጵያዊ በውል ሊያጤነው ይገባል። የሽግግር መንግስት ምስረታ በዛሬው ጊዜ እንደ ኮሎኔሉ የሚፌዝበት ወይም የሚቀለድበት ጉዳይ አይደለም። ስለጠሉት ወይም ስለፈሩት ይቅር የሚባል ጉዳይ አይደለም። በተባበረ የህዝብ ትግል እንጂ በልመና የሚገኝ አለመሆኑንም መረዳት ይገባል። የኢትዮጵያውያን የዛሬው የትግል አቅጣጫ ሊመነጭ የሚገባው እያንዳንዱ ኢትዮጵያዊ ሀገሩን፣ ሰብዕናውን፣ ቋንቋውን፣ ሚስቱንና ልጆቹን የሚያፈቅረው ከዓለም ሁሉ የተለዩ ሆነው ሳይሆን የራሱ በመሆናቸው ነው ከሚለው ትልቅ አባባል መሆን አለበት። ታዲያም እያንዳንዱ ኢትዮጵያዊ ለሀገሩ፣ ለክብሩ፣ ለነጻነቱ፣ ለወገኖቹ ህልውና መክፈል የሚገባውን መስዋዕትነት ሁሉ ለመክፈል ራሱን ማዘጋጀትና ወደ ትግሉ በመግባት ሁሉን አሳታፊ የሽግግር መንግስት ምስረታን በትግሉ ማዋለድ አለበት። ሁሉን አሳታፊ ለሆነ የሽግግር መንግስት ምስረታ ለምን እንታገልለታለን? ለምንስ የኢትዮጵያና የልጆቿ ህልውና ማስጠበቂያ ነው ይባላል? ለምንስ ወደ ዴሞክራሲያዊ ስርዓት መሸጋገሪያ ድልድይ ተባለ? ለምንስ ወቅቱ ግድ ይለዋል ተባለ? ለሚሉ ጥያቄዎች ምክንያቶቹን እንደሚከተለው ላቅርባቸው እነሆ። አንደኛ፣ የኢትዮጵያ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ባህላዊ ችግሮች አምባገነንና ዘረኛ በተፈራረቁ ቁጥር ይበልጥ እየተጠላለፉና እየተወሳሰቡ መጥተዋል። ይህ የአንድ ፈላጭ ቆራጭ አገዛዝ ለረጅም ጊዜ መንሰራፋት በርካታ ችግሮችን ቀፍቅፈውብናል።
ተወደደም ተጠላም እነዚህን የተጠላለፉና የተወሳሰቡ ዘርፈ ብዙ ችግሮችን አንድ የፖለቲካ ድርጅት ብቻውን የሚፈታቸው ባለመሆናቸው አካታችነትንና አሳታፊነትን መርህ ባደረገ ሁሉን አሳታፊ የሽግግር መንግስት ምስረታን የግድ የሚል መሆኑን መረዳትና ማጤን ይገባል። ሁለት፣ የአውራ ፓርቲ ወይም የአንድ ፓርቲ ነጋሲነት ጸረ ዴሞክራሲ መሆኑ እንደተጠበቀ ሆኖ በተለይ በኢትዮጵያ ሀገራችን ዴሞክራሲና የዴሞክራሲ ባህል ባፍጢሙ እንዲደፋ አድርጎታል። ዴሞክራሲና የዴሞክራሲ ባህል ማለት አንድነትና ልዩነትን በመቻቻል ጥበብ ለሀገርና ለወገን የተሻለ ለውጥ ለማምጣት የሚኬድበት ጎዳና ነው። በግማሽ ምዕት ዓመታቱ የኢትዮጵያ አገዛዞች ታሪክ ውስጥ ኢሰፓ ለ17 ዓመታት፣ ኢህአዴግ ለ27 ዓመታት፣ ብልጽግና ለ4 ዓመታት በገዥነት ሲቆዩ የአካታችነትና የአሳታፊነት በርን ከርችመው ነው። ይህ አይነት አገዛዝ ጸረ ዴሞክራሲ ተብሎ ብቻ የሚቀር እንዳልሆነ ከኢትዮጵያ ተጨባጭ በርካታ ድምዳሜዎችን መዘርዘር ይቻላል። ድምር ውጤቱ የኢትዮጵያ ሀገራችንና የልጆቿን ሕልውና ከጥያቄ ውስጥ እስከ ማስገባት ደርሷል። ከሀገርና ከሕዝብ የበለጠ ምንም የለምና ሀገራችንን ከጥፋት ሕዝባችንን ከእልቂት መታደጊያው ብቸኛው አማራጫችን የሽግግር መንግስት በአስቸኳይ መመስረት መሆኑን ወቅቱ ይናገራል። ሶስተኛ፣ በሀገራችን ኢትዮጵያ እጅግ የተዛባና ፈር የለቀቀ የቅራኔ አፈራረጅ በስፋት ተንሰራፍቷል። መረን እየለቀቀ መጥቷል። ከቅራኔ አፈራረጅ ላይ የሚፈጠር ስህተት መፍትሄ የሚባለውም የተሳሳተ እንደሚሆን የኢትዮጵያ ሁኔታ ቆልጭ አድርጎ ያሳየናል። እንዳለመታደል ሆኖ በኢትዮጵያ የተፈጠሩ የብሔር ብሔረሰብ ድርጅቶች የችግሮች ሁሉ ፈጣሪ የሆነው ጨቋኝ አገዛዝን ወደ ጎን ትተው ሕዝብን ጠላት ብለው መፈረጃቸው አሳፋሪም ትልቅ ስህተትም ነው። ይህ ደግሞ የራሳቸውንም ዓላማና ትግል ከዴሞክራሲ መርህ ጋር እንዲጣረስ ወይም እንዲጋጭ አድርጓቸዋል። ሀገራዊ አመኔታንም አሳጥቷቸዋል። የኦሮሞና የትግራይ ጠባቦችን ጸረ አማራ ሆኖ መሰለፍን በአስረጅነት መጥቀስ ይቻላል። እነዚህ የቅራኔ አፈራረጃቸው መሳሳትና ትክክል አለመሆን ብቻ ሳይሆን መፍትሄ ብለው የወሰዱትና እየወሰዱት ያለው እርምጃ ራሳቸው ከብሔር ብሔረሰብ ታጋይነት ይልቅ ወደ ጄኖሳይድ ወይም የዘር ፍጅት ፈጻሚነት ቀይሯቸዋል። ይህ ተግባር አገዛዙንም ይጨምራልና የሽግግር መንግስት ምስረታውን የግድ ማለት ብቻ ሳይሆን በአጣዳፊ መሆን እንዳለበትም የግድ ይላል። አራተኛ፣ ይህ በጎሳና በብሔረሰብ እየተቧደኑ ስልጣንን በወርተረኝነት መቀራመት አናሳ በሚባሉ ጎሳዎችና ቡድኖች ላይ እየደረሰ ያለው መዋጥ፣ መጨቆን፣ የስነ ልቦና ጫና እንዲሁም ድፍጠጣ መዘንጋት በአስቸኳይ መቆምና መገታት ያለበት ሁኔታ ነው። ኢትዮጵያ የኦሮሞው፣ የትግሬው ወይም የአማራው አገር ብቻ እስክትመስል ድረስ በአናሳዎች ላይ እየደረሰ ያለው ጭቆና በዝቷል፣ አስከፊም ሆኗል። እነዚህ አናሳ የሚባሉ ዜጎች ዴሞክራሲያዊ መብቶቻቸው ሊከበሩና እውን ሊሆን የሚችለው የዴሞክራሲ ስርዓት መሸጋገሪያ ድልድይ የሆነው የሽግግር መንግስት ሲመሰረት ብቻ ነው። አምስተኛ፣ ኢትዮጵያ እየደረሱባት ካሉ በርካታ ጉዳቶች ውስጥ የሰብአዊ ሀብት ውድመት በግንባር ቀደምትነት ተጠቃሽ ነው። ዛሬ ሁሉም መንግስታዊና የግል ተቋማት በተንሰራፋው ዘረኝነት ሳቢያ በዘርና ጎሳ በሚመለመሉ ደናቁርቶች የተሞላ ነው። ከዚህ አይነት የሰው ኃይል ዓለም አመዳደብና አመላመል እድገትና ልማት ይገኛል ተብሎ አይታሰብም። ዴሞክራሲና የዴሞክራሲ ባህል በሁሉም የልማትና አገልግሎት ሰጪ ተቋማት ውስጥ መሬት እስካልረገጠ ድረስ ስራና ሰራተኛ የሚገናኙበት መንገድ ዝግ ነው። ችሎታ፣ ልምድ፣ ብቃት፣ ስነ ምግባር ብቸኛ መስፈርቶች አድርጎ ከማይጠቀም ተቋም ውድቀትን እንጂ እድገትና ልማትን ማግኘት አይቻልም። ዛሬ በሀገራችን ተጨባጭ ሁኔታ ስራና ሰራተኛ ድልድል ከደቡብ አፍሪካው አፓርታይድ በነጮችና ጥቁሮች መካከል ከነበረው ግንኙነት የተለየ አይደለም። ይህን ለመቀየር ዴሞክራሲ መንግስትንና ዴሞክራሲያዊ አሰራርን በአገሪቱ ማስፈን ጊዜ የማይሰጠው ጉዳይ ከሆነ ከራርሟል። የሽግግር መንግስት ምስረታን የግድ ከሚሉ በርካታ ሁኔታዎች ውስጥ የሰብአዊ ሀብት ላይ እየተፈጸመ ያለውን ግድያና ጭቆና ማስቆም የሚችል አሰራርን አዋላጅ ስለሚሆን ነው። ስድስተኛ፣ በስልጣን ያለው ኮሎኔል ማን ነው? ምንስ እያደረገ ነው? የሚሉ ጥያቄዎች ሲነሱ የኮሎኔሉን መወገድና በሁሉን አሳታፊ የሽግግር መንግስት ምስረታን ወቅታዊነትና ተገቢነትን ያመላክተናል። ኮሎኔሉ በኢትዮጵያ ሕዝብ ይሁንታ ወደ ስልጣን የመጣ ሳይሆን በባዕዳን ድጋፍና ግፊት መሆኑ ብዙ ተብሎበታል።
በዚህም ኮሎኔሉ ጸረ ኢትዮጵያና ኢትዮጵያዊነት ሆኖ የተፈጠረ ነው። ኮሎኔሉ ዘረኛ ከመሆኑ በተጨማሪ መንግስታዊ መዋቅሮችን ለመንግስታዊ ሽብርተኝነትና ለጄኖሳይድ ወይም የዘር ፍጅት መፈጸሚያ ያደረ የሰውነት ባህሪውን አራግፎ የጣለ አውሬ ነው። ኮሎኔሉና አገዛዙ እንደፈጸሟቸው ወንጀሎችና የዘር ፍጅት ተግባራት ከሆነ 4 ዓመታት ቀርቶ ለአንድ ሳምንት በስልጣን መቀመጥ የማይገባው ልፍስፍስና አረመኔ አገዛዝ ነው። ኮሎኔሉ ለኢትዮጵያ የማይመጥን ወራዳ ነው። ሁሉን አሳታፊ የሽግግር መንግስትን ወቅታዊና አጣዳፊ ከሚያደርጉት ተጨባጭ ሁኔታዎች ከኮሎኔሉ ጸረ ኢትዮጵያ እና ጸረ ሕዝብ ባህሪውና ተግባሩ የሚመዘዝም በመሆኑ ነው። አላዋቂ ሳሚ እንዲሉ ኮሎኔሉ ከሰሞኑ ወደ መድረክ ብቅ ብሎ የሽግግር መንግስት አገር ያፈርሳል እያለ ሲዛበት ያማል። እርግጥ ነው የእሱን የኦሮሙማ ኢትዮጵያን ሊያፈርስ ይችላል። የኢትዮጵያውያን ኢትዮጵያን ግን ይታደጋል እንጂ አያፈርስም። ሁሉን አሳታፊ የሽግግር መንግስት ምስረታ በልመና ወይም በመለማመጥ ከማንም የሚገኝ አይደለም፣ በሁሉም ኢትዮጵያዊ የተባበረ መራር ትግል እንጂ። ስለዚህ እንተባበር፣ በህቡዕ እንደራጅ፣ እንታገል፣ ያለ ጥርጥር እናሸንፋለን።
ወረቼ በለው ወረቼ በለው ቢበለው ወረቼ በለው ቢበለው ይወስዳል መንገድ ያመጣል መንገድ ቢበለው አንድ የሚጠላን አንድ የሚወደድ። ቢበለው የእልፍኝ አሽከሮች ቢበለው ሲተቋቁሱ ቢበለው ጋሻ ጃግሬዎች ቢበለው ሲተቋቁሱ ቢበለው መሶብ ቀዳጆች ቢበለው ወዴት ደረሱ? ቢበለው ይወለድና ቢበለውን ከፍንከፉ ቢበለው ጋን ይሸከማል ቢበለው ከነደግፉ። ቢበለው አትነካኩት ቢበለው አትጋቡ ሰው ቢበለው ይከብዳልና ቢበለው ጠያቂ እንዳለው ቢበለው ከሳ ጠቆረ ቢበለው ብለው ቢደፉት ቢበለው ያመረረለት ቢበለው አይማለዱት ቢበለው ሰው ቢበድሉ ቢበለው ቀን ሲጥላቸው ቢበለው ከእጁ ሲወድቁ ቢበለው ተራ ዋንጫ ነው። ቢበለው ሰው ቢበድሉ ቀን ሲጥላቸው ቢበለው ከእጁ ሲወድቁ ተራ ዋንጫ ነው። ቢበለው ወረቼ በለው ቢበለው ወረቼ በለው ቢበለው ወረቼ በለው ቢበለው ወረቼ በለው ቢበለው የሴት ወስዋላ ቢበለው ይስቁባት ቢበለው መሃን መስላቸው ቢበለው ልጅ የሌላት ቢበለው የነደም መላሽ ቢበለው የክንዴ እናት ቢበለው እስኪደርሱላት ቢበለው እስኪያዩላት ቢበለው ስሟን የነኩ ቢበለው የተዳፈሯት ቢበለው ልጇ ቢመጣ ቢበለው እመቤት አሏት ቢበለው ስሟን የነኩ የተዳፈሯት ቢበለው ልጇ ቢመጣ እመቤት አሏት።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
36 ቁጥር 2። የመታገል ግዳጅ አይዘሉት አማራጭ። የነብርን ጭራ አይዙ ከያዙ አይለቁ እንደተባለው ሁሉ ትግልን ከጀመሩ ከግቡ ሳያደርሱ መተው የሚገባ አይሆንም። እሳት እንጨት ካልነፈጉት የሚጠፋ አይደለምና ትግልን ለማስጀመር ለመነሳሳት ምክንያት የሆኑት እስካልጠፉ ወይም እስካልተቀየሩ ድረስ ትግል መቀጠል ያለበት ተልዕኮና ግዳጅ ይሆናል። ትግል በተለይም አረመኔና ኢሰብአዊ የሆኑ አገዛዞችንና ገዢዎችን ለማስወገድ የተደረገ ትግል መራራ ነው። ከባድ መስዋዕትነትን ይጠይቃል። አንዳንዶች ስብሰባ ጠርተው ንግግር ማድረግና ከገዢዎች ጋር መደራደርና መነታረግን ትግል አስመስለው ሊያቀርቡ ቢጥሩም ወይም ሰላም በሰፈነባቸው አገሮች ሊካሄድ እንደሚችለው እምብዛም ጣጣና መከራን እንደማያስከትል አድርገው ቢገምቱትም እንደ ኢትዮጵያ ባሉ አገራት የሚካሄድ ህዝባዊ ትግል የታጋዮችን ደምና ስቃይ ጠያቂ መሆኑን ደግመን ደጋግመን ያየነው ነው። በሀገራችን ታሪክ አሰቃቂ ቦታ የያዘው ጸረ ኢህአፓ ቀይ ሽብር የቅርብ ተመክሮና ምሳሌ ነው። ጨቋኝና ጸረ ዴሞክራሲ አገዛዞች ለተቃውሞ ሁሌም መልሳቸው ግድያና አፈና ነውና ትግል መራራ ሆኖ መገኘቱና መካሄዱ ሊወገድ የሚችል አይደለም። በመሆኑም ትግል ብሎ የሚነሳ ይህንን ተረድቶና መከፈል ያለበትን መስዋዕትነት ለመክፈል ዝግጁ ሆኖ መገኘት አለበት አለባት። ኢህአፓ ትግል ብሎ ሲነሳ ይህንን ተገንዝቦ ነበርና ምንም እንኳን እንደሚጠበቀው ሁሉም በጀመረበት ቆራጥነት ጸንቶ ባይቀጥልም እነሆ እስከ ዛሬ ሲመሰረት ያነሳውን ሰንደቅ እያውለበለበና ቃል ኪዳኑንም አክብሮ ቀጥሏል። የትግልን መራራነት የሚያውቅ ሁሉ ምክንያት በሌለበት መከራና ስቃይ ወልፍ ሆኖበት ትግል ትግል የሚል ጤናማ ሰው እንደሌለ ያውቃል። ለአያሌ ዓመታት ትግል በጽናት መካሄዱን ከጥፋትና ኃጢአት ሊፈርጁ የሚፈልጉ ክፍሎች ቢኖሩም ትግሉ ለረጅም ዓመታት እየቀጠለ ያለው የተነሱት ጥያቄዎች ባለመመለሳቸውና ጭቆናውም ባለመወገዱ ነው። ከአፄው ጊዜ ጀምሮ ምላሽ ያላገኘው መሰረታዊ የሕዝብ ጥያቄ ዴሞክራሲን ይመለከታል። ኢ ዲሞክራሲያዊ ስርዓቶች እንዲጠፉ የተደረገው ትግል ገና ድልን አልተቀዳጀም። የአፄውን ስርዓት የተካው ወታደራዊ አገዛዝ የባሰ አፋኝና አረመኔ ነበር። ይህም ሲወገድ ስልጣን የያዘው ደግሞ ኢ ዲሞክራሲያዊ ከመሆኑ በላይ ሀገርን እንደ ሀገር ሊያጠፋ የተነሳ ዘረኛ ቡድን ነው። ዴሞክራሲ ደብዝዛ ገጽታዋን በአገራችን ባለመታየቱ ለዴሞክራሲ የተካሄደው ረጅም ትግል ቀጣይ ሆኖ ይገኛል። ከዚህ አጠቃላይ ነጥብ ተነስተን ወደ ዝርዝሩ ስንገባ 85% በላይ ህዝባችን በቀጥታ የሚመለከተውና ለሀገሪቷ እድገት ዋስትና ሊሆን የሚችለው የመሬት ጥያቄ ተገቢውን ምላሽ አላገኘም። መሬት ላራሹ ዛሬም ወቅታዊና አንገብጋቢ የትግል መፈክር ሆኖ ይገኛል። ዛሬ አሁን በስልጣን ላይ ያለው ቡድን ይባስ ብሎ የአገርን መሬት ለባዕዳን እየሸጠና አሳልፎም የእናንተ ነው ብሎ ቆርሶ እየሰጠ መሆኑ ደግሞ የሚታይ ነው። ምን ቢያርሱ ድንበርን አያፋልሱ እውነትም ተረት ሆኗል። ስለዚህም ችግሩ ተባብሷል፣ ይበልጥ ተባላሽቷል እንጂ ምላሽ አላገኘም። ዋናና የብዙሃኑ ጥያቄ የሆነው የህዝብ እኩልነትም እንኳ ምላሽ ሊያገኝ በአስከፊና የአገርን ህልውና በሚፈታተን ደረጃ ተይዟል።
ኢትዮጵያን መበታተን መርሃ ግብሬ ነው ብሎ የተነሳው ወያኔ ስልጣን ከመጣ በኋላም ለጭቆኖቹ ቆሜያለሁ በሚል መመጻደቅ የመገንጠል አንቀጽን ህገ መንግስት በሚለው በራሱ ህገ ወያኔው ቢያፈርስም ብሔረሰብን መሰረት ያደረገ ፌዴራላዊ ስርዓት አሰፈንኩ ቢልም በመሰረቱ ጭቆናን ቀጥሎ መብትን ነፍጎና ረግጦ የራሱን ጎጠኛ የበላይነት በህዝብ ላይ ጭኖ ጠላት የሚላቸውን ብሔረሰቦችን እያጠቃ መሆኑ ተረጋግጧል። መድበለ ፓርቲም አለ ተብሎ ሲለፈፍ ከርሞ ሐቁ ይፋ ይውጣ በሚል እነሆ የአንድ ድርጅት የበላይነት ወይም አገዛዝ ይፋ ሆኗል። ሲሳይ ያለቀበት አንበጣ በድንጋይ ላይ ያርፋል እንደሚባለው የኢትዮጵያ ሕዝብ እየታገለና ደሙን እያፈሰሰ በተደጋጋሚ ግን ድልና ሲሳይን እየተነጠቀ መቀጠል የግድ ሆኖበታል። ሊሆን አይችልም፣ የባሰ ሊመጣ አይችልም እየተባለ ግን የባሰው እየመጣና መብት ረገጣው መረን እየለቀቀና እየተባባሰ የአገር ሉዓላዊነት ይበልጥ እየተደፈረ ሕግና ፍትህ እየተቀበሩ ግፉ ሞልቶ ተርፎ እየፈሰሰ ሲሄድ ማየት ዜጎች ተገደዋል። ታዲያ የመከራው በረዶ ሳይሟሟ የጭቆናው ጨለማ ጠፍቶ በብሩህ የዴሞክራሲ ቀን ሳይተካ እንዴት ትግልን ማቆም ይታሰባል? ዓመት በዓመት ቢተካና ዘመን ቢለዋወጥ የሀገራችን የመከራ እውነታ አልተቀየረም። ሳይታገሉ ጣይ፣ ሳይዋጉ ገዳይ መሆን አሁንም የሚቻል አይደለም። ትግል መቀጠሉ የግድ ነው። የግዴታ ግን የሁሉም ሊሆን አይጠበቅም። ግዴታውን ሊቀበሉ የሚችሉት አገራቸውንና እየተሰቃየ ያለው ወገናቸውን ከራሳቸው አብልጠው ሊያፈቅሩ የሚችሉት ብቻ ናቸው። ጀግንነትና ድፍረት ደግሞ የዚህ አይነቱ ፍቅር ውጤት ናቸው። አለበለዚያ ራስ ወዳድነት ይሰፍንና ይህም አቅፎና አብሮ የሚያመጣውን ፈሪነት ያነግሳል። ፍርሃት ሲሰፍን ደግሞ ዘፈኑ የትግል ሳይሆን የእጅ መስጠትና የፈሪ ለእናቱ መሆኑ አይቀርም። ሆዳደርነት ይገናል። አገርና ሕዝብም ጉዳትን በከባዱ መቀበል ይገደዳሉ። በመሆኑም ጸንቶ መታገልን የሚያስቸለችሉና ከትግል መራቅን ብልህነት ወይም ብልጥነት አድርገው የሚወስዱ የተሳሳቱ ናቸው። ለሀገር ደግሞ ዜጋ የሚታገለው በኮንትራት ለተወሰነ ጊዜና ዓመታት ብቻ ሊሆን ባለመቻሉ ኢትዮጵያ በቃት፣ ይህን ያህል ዓመት ታግለንላታል ቋንቋ ትርጉም የለሽ ነው፣ ግዳጅን መተውና ቃል ኪዳንንም ማፍረስ ነው። የመለስ አገዛዝ ልጡ የተራሰ መቃብሩ የተማሰ ነው። ቁልቁል ወደ ውድቀቱ ጉዞን ጀምሯል ሲባል ውድቀቱን ትናንት ያርገው የሚለው ሕዝብ የዚህ አረመኔ 19 ዓመት መቆየት የሚያቃጥለው በመሆኑ ማመን ሊያዳግተው ይችላል። በተለይም ለትግል አለሁ የሚለው ክፍል በዝቶ አለመታየቱና እንደ ቀድሞ ሳይሆን ዛሬ በርካታ ምሁራን ሊያውቁ ሲገባቸው ኢትዮጵያዊነትን ትተው ወደ ጠባብነት መውረዳቸው ተመሳስሎ መኖርና በእንብርክክ መታገል ብልህነት ብለው ከወሳኝ ትግል ሲርቁ ትግልን እንመራለን ያሉት እንኳ ሊመሩ ህልውናቸውን ጠብቀው ለመቆም ሲያቅታቸው ሲያይ ሰፊው ሕዝብ ቀቢጸ ተስፋ ሊያውከው ቢነሳ የሚፈረድበት አይሆንም። ግን ጨለማው ሲበረታ ኮከቦች ይታያሉ እንደሚባለው ከደይኑ ባሻገር ተስፋ ሰጪ ክስተቶችን ማየትም መቻሉን ማወቅ ያስፈልጋል። ሆድ አምላኮችና ራስ ወዳዶች በመድረኩ ጫጫታ ቢያበዙም ሐቀኛ ሀገር ወዳዶች አሁንም በርክተው አሉ። ከሃዲና ጎጠኛ ምሁራን የፈሉትን ያህል የተጀመረውን ትግል እንቀጥላለን፣ ኢትዮጵያን አንክድም፣ ለሆዳችን አድረን ለወያኔ ሰግደን አንዋረድም የሚሉ በርካታ ከምሁሮች አሁንም አሉ። የትግል መሰረት የሆነው የኢትዮጵያ ሕዝብ ደግሞ አሁንም ያው ኢትዮጵያዊ፣ ያው ለውጥ ፈላጊ፣ ያው አታጋይ ካገኘ ታጋይ ሕዝብ ነው። ስለዚህም ድልን ነገ እንደምንቀዳጅ እምነታችን ጽኑ ሆኖ በቆራጥነት ትግላችንን መቀጠል ይኖርብናል። የመለስ አገዛዝ ጎኑ እየሳሳ መጥቷል። አሌ ብሎ የሚያሰማው ጩኸት የዚህን ሐቅነት ገላጭ ነው። ጭምብሉን አውልቆ የአንድ ገዢ ፓርቲ ስርዓትን ማስፈኑ ጥንካሬ ሳይሆን የድካሙ ምልክት ነው። የራሱ ሙስና፣ ዝቅጠትና ክፍፍል ለውድቀቱ እያዘጋጀው ነው። ይህ ሐቅ ሆኖ ሳለ ውድቀቱ አለመፋጠኑ የሕዝብ ድርጅታዊ ይዞታ ገና በመሆኑ ነው ማለት ሐቅን መናገር ነው። ሞት ይዞ ይሞታል ነውና ከሕዝብ ጎራ ተመሳስለው የገቡ የወያኔ ሰርጎ ገቦች ትግሉን ጎድተውታል። በሀገራችን ጉዳይ ጣልቃ የሚገቡ ባዕዳንም የሕዝብን ትግል አጥቅተዋል። አስመሳይ ሐዋርያዎችንም ማመን አዳክመዋል። ከሁሉም በላይ ግን ጠላትና ወዳጅን በቅጡ መለየት ማቃቱ ውዥንብርን መስፈኑ ለወያኔ አገዛዝ ጠቅሞታል። የመለስ አገዛዝ የኢትዮጵያና የሕዝቧ ጠላት ሆኖ ሳለ እንደ ወዳጅ ታይቶ ለድርድርና ለእርቅ ሲጋበዝ፣ በሁለገብ ትግል ሊወገድ ሲገባው ሰላማዊ ትግል ግን በገቢር ትግል ለምኔ በሆነ አቋም ሲያዝ ወዘተ አልፎም ይህን አረመኔ ቡድን ጠላት ነው ብለው በተነሱትና ሕዝብን ሊያስተባብሩ በጣሩት ላይ ሲዘመትና ትግል ሲደናቀፍ 19 ዓመታት አልፈዋል። ይህን ሁኔታ በመሸፋፈን ሕዝብ ለትግል አልተዘጋጀም፣ ወጣቱ ከፖለቲካ ርቋል፣ ስደት እንጂ ትግል ፈላጊ ትውልድ የለም በሚሉ ሰበቦች ማጠየቂያ ፍለጋውም ስህተት መሆኑን ቢያንስ ወያኔ ሲገባና ከዚያም ወዲህ ለምሳሌ በ1997 ዓመተ ምህረት አታጋይ ባገኘበት የተሰዋው ወጣት አሳይቷል። ብዙሃኑ ወጣት ስደትንም ያገኘና የሚፈልግ አለመሆኑም የሚታወቅ ነው። ድርጅቶች የሚጠበቅባቸውን ግዳጅ ሊወጡ ያልቻሉት፣ ይመራሉ ሲባሉ የመደናገርና ክፍፍል ነጸብራቅ የሆኑት አለ ምክንያት አይደለም። እይታቸውና ርዕዮታቸው የጠራ ባለመሆኑ ነው። ከሁሉም በፊት ድርጅታዊ ይዘታቸውም ጠንካራ ካለመሆኑም ነው። የተዛባና ያልተመጣጠነ ግንዛቤና አቅም በመስፈኑ ህብረት ሲሞከር ሳይውል ሳያድር የዘይትና ውሃ ቅልቅል መሆኑ ተደጋግሞ ታይቷል። ለዓመታት ትግሉን የቀጠሉትንም በግትርነትና በጀመሩበት አቋም ሙጭጭ ብሎ በመቆየት የሚከሱት ክፍሎች ደግሞ ያልተገነዘቡት ማንም ድርጅት ቢሆን ላለው ክረምት ድልድይ ሲሰራ ወይም የዳሸን ተራራን ብርድ በስስ ካኔቴራ ሊጋፈጥ ሲሞክር የሚታይ አይደለም። በጽናት ትግሉን በመቀጠላቸው አቋማቸው አልተቀየረም ብለው ለምሳሌ ኢህአፓን የሚያወግዙት ክፍሎች አንድም የተደረጉትን የመርህ ግብር መሻሻሎች የማያውቁ ከመሆናቸው ሌላ በዋናው ግን ለምን ጸንታችሁ ታገላችሁ ክስ መሆኑ የሚካድ አይደለም። መሰረታዊ የህዝብ ጥያቄዎች ዛሬም ምላሽ ባለማግኘታቸው ጥያቄዎቹ ዛሬም ሲነሱ ይዘታቸው ከቶም ሊቀየር የሚችል አይደለም። መሬት ላራሹ፣ መብት ለብዙሃኑ፣ ሉዓላዊነት ለኢትዮጵያ፣ ዴሞክራሲ ለህዝብ ወዘተ ተብሎ ትግሉ ሲቀጥል ይህን ትግል ማንቋሸሽና ማጣጣል አይገባም። ይህ ደግሞ ግባችንና ዓላማችን ምንድነው? ከዚያስ መድረሻውስ መንገድ የሚሉ ጥያቄዎችን ያስነሳል። ኢትዮጵያንና አልፎም ዓለምን በአዲስ ቅኝ ገዢነት የሚረግጡና የሚበዘብዛሉና እነዚህን ማውገዙም የግድ ይሆናል። ኢህአፓ የሀገራችንን ተጨባጭ ሁኔታ እና የህዝብን ፍላጎት በማጤን በ1976 ዓመተ ምህረትም ሆነ ከዚያ በኋላ በመርሃ ግብር ደረጃ አስፈላጊ ያላቸውን ለውጦች ያደረገ ሲሆን ከመሪ ርዕዮትም አንጻር social ወይም ህብረተሰባዊ ዴሞክራሲን ይዘቴ ብሎ ይገልጻል ካለም ዓመታት አልፈዋል። ይህ ባዶ ቃል ሳይሆን በይዘቱ ዴሞክራሲ ለሰፊው ሕዝብ አለገደብ፣ የብዝበዛ ስርዓትን መጻረር፣ ሉዓላዊነትን ማስከበር፣ በተጨባጭ ደግሞ አርሶ አደሩን የመሬት ባለቤት ማድረግ፣ ሰርቶ አደሩን መብት ማጎናጸፍ፣ የሀገር አንድነትን በእኩልነት ማስፈን ዙሪያ ማረጋገጥ የሚሉትን ያቀፈ ነው። ይህም ማንኛውም የአገሪቱ ዜጋ በዴሞክራሲያዊ ስርዓት ውስጥ መብቱ ተከብሮ የሚኖርበትን ኢትዮጵያን ማለቱ እንጂ የአንደኛው አምባገነንነት በሌላው ላይ የሚጫንበት የሚነግስበት ማለቱ እንዳልሆነም ግልጽ ሊሆን ይገባል። ስለዚህም ያው ቢሆንም ቢመስልም አዲስ መሆኑ ደግሞ ግልጽ ሊሆን የሚገባው ነው። የሕዝብ መሰረታዊ ጥያቄዎች ምላሽ አልባ በመሆናቸው በጽናትና ሳይሸራረፉ መቅረባቸው ያው ያንኑ መቀጠል ቢመስልም ቢሆንስ መች ስህተት ሆኖ ትግሉ ግን አዲስ ሁኔታና ክስተትን መቋቋም ያለበት ነውና ይዘቱና መፍትሄውም በዚያው መልክ የተለየ ይሆናል። ሶስት ጨቋኝ ስርዓቶች መጥተውብናል ቢባልም እያንዳንዳቸው የየራሳቸው ጠባይና ይዘት አላቸው። ትኩረታችንን የሚስበው የዛሬው ነውና የወረሳቸውን ችግሮች አባብሶ ቢቀጥልም የራሱን ልዩ ልዩ ችግሮች ቀፍቅፎ የሕዝብና የሀገርን መከራ አበርክቷል። በዘረኝነት ወይም ጎጠኝነት ወይም በብሔረሰብ ልዩነትና ጭቆና ላይ የተመሰረተ የፖለቲካ ስርዓት በይፋ አስፍኗል። ይህ በዚህ አይነት ይዘቱና መልኩ በኢትዮጵያ የመጀመሪያው ነው ቢባል ትክክል ነው። እንዳለፉት ስርዓቶች ሁሉ የአርሶ አደሩን የመሬቱ ባለቤትነት ቢጻረርም ከሌሎቹ በተለየ ደረጃ ደግሞ የሀገርን መሬት ለሱዳን አስረክቧል። የሀገርን መሬት በርካሽ ለባዕዳን ሰጥቶ አርሶ አደሩን አፈናቅሏል። የሀገሪቱን የተለያዩ የኢኮኖሚ ዘርፎች ማለትም የባንክ፣ የኢንዱስትሪ፣ የጅምላና የችርቻሮ ወዘተ በአንድ ድርጅት የወያኔ ባለቤትነት ስር እያስኬደ ይገኛል። በአንድ ብሔረሰብ የበላይነት ላይ የተመሰረተ አገዛዝን በመሆኑ ለትግሉ ሌላ ውስብስብ ይዘትን ሰጥቷል። በምዕራቡ ኃይል የሚደገፍና ከሀገር የቅርብና የሩቅ ጠላቶችም ጋር የወገነ በመሆኑ ለተጻራሪዎቹ ማለትም ለትግሉ በቀላሉ የማይታለፍ ጋሬጣን ዘርግቷል። በብሔረሰብ ደረጃ ድርጅቶች የበዙ ከመሆኑም ሌላ የሕዝብን የጋራ እንቅስቃሴ የሚያደናቅፉ ሆነው አንድም ካገዛዙ ጎን ሲሰለፉ፣ በሌላ በኩል ደግሞ ኢትዮጵያዊነታቸውን ክደው በጋራው ትግል የማይታቀፉ ሆነዋል። ይህንንና ሌሎችንም ወያኔያዊ ክስተቶችን በማጤን ዛሬ ዋናው የሀገር ማዳንና የዴሞክራሲ ትግል የሚጠይቀውን ትግል በስልትና በቆራጥነት ማካሄድ ያስፈልጋል ማለት ነው። ኢህአፓ ለሰፊው ህብረተሰብ የሚበጅ ዴሞክራሲን ለማስፈን በሚል ሲታገል ሁኔታዎችን አጢኖና ዛሬም ቢሆን ግን ከትግል ውጪ መፍትሄ አለመኖሩን አምኖና ተቀብሎ ነው። ሀገርን ለማዳንና የህዝብን ጥቅም ለማስጠበቅ ከትግል ውጪ ሌላ መፍትሄ የለም። በጥገና እርምጃዎች መረባረቡ ህሊናን ቅቤ ለመቀባት ለግለሰቦች ይረዳ እንደሆነ እንጂ የሀገርን መሰረታዊና ከባድ ችግር ከቶም የሚቀርፍ አይሆንም። በወያኔ ስርዓት ውስጥ የሚወሰዱ የጥገና እርምጃዎች ውጤታቸው ኢምንት ነው። ዋናው ግዳጅ ኢትዮጵያን የሚጎዳውን ስርዓት ማፈራረስና አገዛዙንም ማስወገድ ነው። ስለዚህም ዋናው ትግል ይህን ግዳጅ ሊወጣ የተነሳ እንጂ በአገዛዙ ስር ግብረሰናይ መሰል እንቅስቃሴ ማድረግ ያውም ይህም ከተቻለ ሊሆን አይገባም። ከሕገ ወጡ ስርዓት ጋር ተቃቅፈውና በሙስና ከበከተው አገዛዝ ጋር በቀጥታም ሆነ በተጨባጭ ተባብረው የጥቅሙ ወይም የፍርፋሪው ተቋዳሽ የሆኑት የሚሰብኩት የቀስ በቀስ ለውጥ ወይም ተቻችሎ መኖር ወይም ማንንም አንደግፍም፣ ማንንም አንቃወምም የሚል ልፈፋ ለሀገር ጎጂ ነው። ኢትዮጵያ ዛሬ በምትገኝበት ቀውጢ ጊዜ ምላሹ ወያኔንም አንደግፍ፣ ሌላውንም አንደግፍ የሚል ሳይሆን ሀገርን ለማዳን በትግሉ እንሰማራለን የሚል መሆን አለበት። ሀገር ልትጠፋ ስታጣጥር ሰበቦች ደርድሮ በዝምታ ማየቱና የራስን ኑሮ ማደላደልና መግፋቱ ነገ በታሪክ የሚያስጠይቅ ጥፋት ነው። ለዚህም ነው ኢህአፓ አሁንም ቢሆን ለመራራው ትግል አብረን እንነሳ ብሎ ጥሪ የሚያቀርበው። ትግል የግድ በመሆኑ ለሀገርና ለሕዝብ ሲባል የፈሰሰው የብዙ ሺህ ዜጎች ደም የጻፈው ታሪክና ተመክሮ የሕዝብ ቅርስ ነው። ለቀጣዩ ትግል መሳሪያ ነው። ለዚህም ነው እንደ ዓይን ብሌናችን ልንንከባከበውና ከታሪክ በራዦችም ጥቃት ልንጠብቀው የሚገባው። የሰማዕትን ታሪክ መንከባከቡ ለትግል መቀጠላችን አስፈላጊ ነው። አዲሱን ትውልድ ለማስተማርና ለሀገር መሞት ሕይወትና ዳግም ትንሣኤ መሆኑን ለማስረዳትም ይጠቅማል። ከዛሬው ትውልድና ሕዝብ ፊት ተደቅኖ ያለው አብይ ጉዳይ የሕዝብን ያልተከበሩ መሰረታዊ ጥያቄዎችን ማስከበርን ይመለከታል። ይህን እውን ለማድረግ ህልውናዋ በወያኔ የተጠቃውን ሀገራችንን ለማዳን መረባረብ የማይታለፍ ግዳጅ ይሆናል። ለሀገርና ለሕዝብ ሲባል የፈሰሰው የብዙ ሺህ ዜጎች ደም የጻፈው ታሪክና ተመክሮ የሕዝብ ቅርስ ነው። ለቀጣዩ ትግል መሳሪያ ነው። ለዚህም ነው እንደ ዓይን ብሌናችን ልንንከባከበውና ከታሪክ በራዦችም ጥቃት ልንጠብቀው የሚገባው። የሰማዕትን ታሪክ መንከባከቡ ለትግል መቀጠላችን አስፈላጊ ነው። አዲሱን ትውልድ ለማስተማርና ለሀገር መሞት ሕይወትና ዳግም ትንሣኤ መሆኑን ለማስረዳትም ይጠቅማል። ከዛሬው ትውልድና ሕዝብ ፊት ተደቅኖ ያለው አብይ ጉዳይ የሕዝብን ያልተከበሩ መሰረታዊ ጥያቄዎችን ማስከበርን ይመለከታል። ይህን እውን ለማድረግ ህልውናዋ በወያኔ የተጠቃውን ሀገራችንን ለማዳን መረባረብም የማይታለፍ ግዳጅ ይሆናል። ለሀገርና ለዴሞክራሲ መታገል የማይነጣጠሉ ናቸው። ድሉን በተደጋጋሚ የተቀማ ሕዝብ የዴሞክራሲን ጉዳይ ለሌላ ጊዜ ተወው የሚልን ማዘናጋ ሊያዳምጥ አይገባውም። በአንጻሩ ደግሞ መብታቸውን አስከብረው እንዳሉ ሕዝቦች በመለስተኛ ጉዳዮች ሁሉ ሊነታረክና ጊዜ ሊያጠፋ የሚፈቅድለት ሁኔታ የለም። ኢህአፓ ይህን ሁሉ ተረድቶ ትግሉን ቀጥሏል። ትግሉም ይቀጥል ይላል። ጥሪው የኢትዮጵያ እንጂ የድርጅት አይደለም። ጆሮ ያለው ይስማ።
የነጻነት ምኩራብ የታሪክ መጠሪያ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ የጥቁር ሕዝብ ክብር የማዕዘን ድንጋይ የማዕዘን ድንጋይ የተጋድሎ አስመርስ የደም ፍሳሽ ስቃይ የምድር ፍቅር ብስራት